በጽናት መኩሪያ ከአዳማ ነው ይህን ጥያቄ የጠየቀችን። እሷ የጠየቀችን ጥያቄ "Is human comes from living or non living things?" ነው የሚለው። የሰው ልጅ ህይወት ካለው ነገር ነው የመጣው ወይ ደግሞ ህይወት ከሌለው ነገር ነው የመጣው የሚል ጥያቄ ጠይቃናለች። እና በጽናት መኩሪያ የጠየቀችንን ጥያቄ የምንመልሰው በ1968 ፍራንክ ሬዲስ ባነሳው የ theory of spontaneous generation፣ እሱ በደንብ ሀሳቡን ይገልጸዋል። እና በይበልጥ ትኩረት የሚያደረገው ህይወት የሌለው ነገር ከሱ ህይወት ያለው ነገር ይመጣሉ የሚል test ነበር ያደረገው። እነዚህ test የተደረጉበት በተለይ በስጋ ላይ ስለነበር test የተደረገው፣ ስጋ ካያችሁ አንድ ቦታ ላይ ከተቀመጠ ወደ መትላት ይሄዳልና በእርግጥ ያ ስጋ ከውስጡ ራሱ ትል እየሆነ ወይም ህይወት ያለው ነገር መስራት ጀመረ እንዴ የሚል ነበር test የተደረገው። በዛም test መሰረት በእርግጥ ህይወት የሌለው ነገር ወደ ህይወት ያለው እንደማይቀየር፣ ግን በአካባቢው ላይ ያሉ የተለያዩ ነገሮች እዛ ላይ ህይወት ዘርተው ከፍ እንደሚሉ የታየበት ነው። ስለዚህ በቀላሉ በዚህ የሬዲስ experiment ወይም ደግሞ theory መሰረት ህይወት የሌለው ነገር ወይም ደግሞ ይሄ non living የምንለው ነገር ህይወትን ሊያስመጣ አይችልም። ግን ብዙ መላምቶች ወይም ብዙ የሚቀመጡ theory ዎች አሉ። ወደ ሰባት የሚጠጉ ንድፈ ሀሳቦችም አሉ። ከዚህ ነው፣ ከዚህ ነው፣ ከዚህ ነው የሚሉ። ለምሳሌ የመጀመሪያው የምንጠቅስ የሰማይ ላይ የሚታዩ መብረቆች አማካኝነት እነዚህ non living ብለን ያስቀመጥናቸው ህይወት የሌላቸው ነገሮች ህይወት እንዲኖራቸው ሆኖ አግኝተነዋል። በዛ energy አማካኝነት ስለ photosynthesis ም ስናወራ፣ ስለ ሌላም ነገር ስናወራ ትዝ ካላችሁ የፀሐይ ብርሃን ለምድር ኃይል ሰጪ ነው። እጽዋቶች ያን ኃይል store አድርገው ወይ በሆነ መንገድ form አድርገውት በግሉኮስ መልክ ያስቀምጡልናል። ከዛ ያን እኛ እንመገባለን እየተባባልን አልነበር? ልክ በዛ መንገድ የሆነ energy ይፈልጋል እነዚህ non living የሆኑ ነገሮችን living ለማድረግ የሚሉ ንድፈ ሀሳቦች ወይም theory ዎች አሉ። ከዛ ውስጥ ለምሳሌ ከጥልቅ ውሃ ውስጥ ካሉ ሞለኪውሎች አማካኝነት የሆነ ነገር ተፈጥሮ ደግሞ ህይወት ያለው መጣ የሚል አለ። በተለይ ናሳ ብዙ ሀሳቡን የሚያስቀምጥበት ከሌላ ፕላኔቶች ላይ በ comet ኦች አማካኝነት፣ በተወርዋሪ ድንጋዮች አማካኝነት መጡ የሚል ብዙ ነገር አለ። ግን እኛ ደግሞ ምንድን ነው የሚያሳየው? ዛሬ ምን ልንል ፈልገናል? በእርግጥ ህይወት የሌለው ነገር ህይወት ያለውን ነገር አስመጣ ወይስ ህይወት ያለው ነገር መጀመሪያም ያለ ነው? ሳይንሱ ምን ይላል የሚለውን በትንሽ ለመነጋገር ነው። እንግዲህ ስናወራ በ universe ላይ ካሉ ከማንኛውም ከምናውቃቸው ነገሮች ውስጥ ምድር ብቻ ነው ህይወት ያለው ነገር ያላት። እስካሁን የሰው ልጅ ባደረገው ጥናት አማካኝነት ህይወት አለው ብሎ የሚያወራው ነገር ምድር ላይ ነው ያለው። ምድር ደግሞ እንደምታውቁት ከ4.56 billions ዓመታት በፊት formation እንዳላት ወይም ደግሞ create እንደተደረገች፣ በነዛ ውስጥ ደግሞ የተለያዩ ዘመናትን እያለፈች እንደመጣች ሳይንሱ በደንብ አድርጎ አስረግጦ ይነግረናል። ስለዚህ እዚች ጋር የምናገኛት እቺ ነጥብ ወደ 1.5 millions ዓመታት በፊት የመጀመሪያው cell form ተደረገ። ስለዚህ እዚህ ጋር boundary እንደዚህ ብናስቀምጥ ከዚህ ወደዚህ ያሉት ህይወት የሌላቸው abiotic ብለን የምንጠራቸው፣ ከዚህ ወደዚህ ደግሞ ህይወት የተጀመረበት structure ነው። የዳርዊንን theory ካሁን በፊት ብዙ ጊዜ ነግሬያችኋለሁ አይደል? ዳርዊን በ evolution ነው የሚያምነው፣ አንድ ነገር እየተለወጠ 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 ነው የሄደው የሚልበት የእሱ theory መሰረት በማድረግ በጣም ገዢ ስለሆነ፣ አሁን ባለው የሳይንስ ሂደት ውስጥ በደንብ ገዢ ሆኖ የምናገኘው እሱ ከመሆኑም አንጻር ህይወት ከ unicellular ወይም ከጥቂት ነገር እንደጀመረች ሳይንሱ ያስቀምጥልናል። ከዛ እነዛ block ኦች እየተገነቡ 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 አሁን በጣም complex የምንላቸው ግዙፍ እንስሳቶች ራሱ መፈጠር ችለዋል ማለት ነው። ሳይንሱ እንደዛ ነው የሚለን። ስለዚህ ነጥቡ አሁን እሷ የምትለውን በኋላ ነው የምንመልሰው። ነጥቡ እነዚህ non living thing ኦች እንዴት living መከሰት ቻለ? Universe ወይም አሁን ያለንበት መሬት ከዚች 1 ሚሊዮን ዓመታት ብለው እዚህ ጋር ወይም ደግሞ 2.2.5 ሁለት ከዛ በኋላ 2.3 ልበለው ወይም ደግሞ ሁለት ነጥብ ወደዚህ ነው የሚጨምረው 1.8 ልበለው፣ 1.8 ሚሊዮን ዓመታት እዚህ ጋር ቢኖር ከዚህ ወደዚህ ያሉት non living ኦች እያሉ እንዴት ይሄ create ተደረገ? ይሄ ሴል እንዴት create ተደረገ የሚለው ነው ነጥቡ። ስለዚህ እነዚህ የመጡት ሳይንስ የሚለን ነው። እነዚህ ሴል ብለን የምንጠራቸው ለምሳሌ የ cell structure ን አሁንም እየነገርኳችሁ ያለሁት እያንዳንዱ cell organize ተደምሮ ተደምሮ እዚህ ጋር የምናየውን ዳይኖሰር የሚያክል ግዙፍ ነገር create እንዲሆን የተደረገው፣ ከዚህም ውስጥ ደግሞ በአስተሳሰብ ደረጃ በጣም complex የሆነው human ብለን የምንጠራው፣ አሁን Homo sapiens ብለን የምንጠራው የሰው ልጅ የመጣው እነዚህ ሁሉ እየተደመሩ ነው። ስለዚህ እንዴት ከህይወት ወደሌለ ወዳለው መጣ የሚለው ነው በጣም አጨቃጫቂ የሆነው። ስለዚህ እነዚህ መላምቶች አሁን ቅድም ካስቀመጥኩላችሁ መላምቶች በተጨማሪ ደግሞ አንዱ መላምት ሴል የተሰራበት ወይም ሴል የምንለው ወይም ህዋስ የምንለው main structure ኡ፣ አንድ ህዋስን ባስቀምጥ main structure ኡ የመጀመሪያው ውስጡ የሚገኘው RNA እና ዲኤንኤ የምንላቸው የሴሉ main character ናቸው። ይሄ የአንድን ሴል ማንነት character የሚገልጽ ነው። ስለዚህ ከዚህ ነው ህይወት ወዳለው የሚጀምረው። ስለዚህ ነው እነዛ hypothesis ኦች ቅድም ያልኳችሁ ንድፈ ሀሳቦች የሚመጡት። ይሄንን ለመስራት ወይ መብረቅ መጥቷል ይላሉ፣ ወይ ውሃ ውስጥ የሆነ energy ኃይል ነበረ፣ ወይ ደግሞ እዚህ ምድር ስትሰራ ያሉት እነዚህ ሁሉ ሄዱ ተብሎ የሚታወቁት ለምሳሌ formation of core፣ ውስጡ እሳቶች ተፈጠሩ። ከዛ በኋላ moon form ሆነች። Moon form የሆነችው ከኛ oldest መሬት ጋር ተጋጭቶ አንድ አካል ከዛ በኋላ የተከፈለ ነው ይላል። ከዛ በኋላ እዚህ ጋር የምታዩት እነዚህ rock ኦች እዚህ ጋር sediment የሚያደርጉ evolve የሚያደርጉ እነዚህ ሁሉ የምድር መነዋወጦች፣ መንቀሳቀሶች፣ በእነዚህ ውስጥ ያለው እነዚህ element ኦች ወይም ዲኤንኤ ብለን የሴልን የአንድ ህዋስን መጠሪያ አድርገን የምንጠራው ነገር form ሆነ። Form ከሆነ በኋላ ግን first form የተደረጉት የራሳቸውን ምግብ መስራት የሚችሉ፣ በራሳቸው produce ማድረግ፣ ከዛ በኋላ ራሳቸው እየተከፋፈሉ መበተን የሚችሉ እንደ አሜባ አይነቶች፣ እንደ fungi አይነቶች የጥንት የምንላቸው ህይወት ያላቸው አካላቶች ናቸው ማለት ነው። ስለዚህ ጥያቄው አሁንም ሳይንስ ከሰባትና ሰባት የሚያክሉ ንድፈ ሀሳቦችን ቢያቀርብም ይሄ ነው የሚለው እርግጠኛ የሆነ መላምት የለውም። ወይም ደግሞ አረጋግጦ ለምሳሌ ቢደርስበት እነገሌ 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 ይሄ ነገር ሲሆን ህይወት ወዳለው ሄዱ፣ element ኦቹን ጠርተን ማለት ነው። Nitric ልንል እንችላለን፣ እነ ናይትሮጅን፣ ኦክሲጂን፣ እነ ካርበን ልንል እንችላለን። እነሱ organize ሆነው ህይወት ያለው ሆነ ቢሉ እሱን form ማድረግ ይቻል ነበረ ቢጨበጥ ማለት ነው። ስለዚህ ስላልተጨበጠ በ theory መልክ ይቀመጣል። ከዛ በኋላ ግን first cell arrive ካደረገ በኋላ በ2ና በ1 ነጥብ ሚሊየንስ ዓመታት መሀል ላይ የ first cell arrive ከተደረገ በኋላ እነዚህ ሴሎች ምን ማድረግ ጀመሩ? Evolve ማድረግ ጀመሩ፣ ማደግ ጀመሩ፣ ማደግ ጀመሩ። እርስ በርስ የተለያየ ለምሳሌ unicellular የምንላቸው አሁን ቅድም የጠራኋችሁ እነ አሜባ፣ እነ ባክቴሪያዎች፣ እነ fungi፣ እነዛ ምግብ መስራት የሚችሉ፣ ኦክሲጅን produce ማድረግ የሚችሉ፣ ምድር ደግሞ ኦክሲጅን ስላላት ነው አይደል ሰው ልጅ የሚኖርባት። ስለዚህ እነዛ እየኖሩ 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 ሲሄዱ multicellular ወደ መሆን፣ organize ወደ መሆን፣ ወደ መስፋት፣ complex የሆነ reaction ወይም ደግሞ cell፣ tissue፣ organ፣ organ system ስንል system ኡ ራሱ እየከበደ አይደለም ሄደው፣ ልክ እንደዛ እየተወሳሰበ እየተወሳሰበ መጣ። ካዲያ በጽናት መኩሪያ የጠየቀችው ጥያቄ ምንድን ነው? Is human comes from livings or non livings? ከህይወት ካለው ነው ህይወት ከሌለው ነው የመጣው? ለሰው ልጅ ቀላል ነው መልሱ። የሰው ልጅ የመጣው ሁሌም ህይወት ካለው ነው። ምክንያቱም እጅግ በጣም complex ነው። ሳይንስን ነው እያወራን ያለ ነው። እጅግ በጣም የተወሳሰበ ነው። አስተሳሰቡ በጣም ውስብስብ ነው። ራሱ ቅርጹ structure ኡ በጣም ውስብስብ ነው። ምድርን እየገዛ ያለ አካል ነው። ሁሉም ብዙ ነገር ይሰራል፣ አዳዲስ ነገሮችን ይፈጥራል። ስለዚህ evolve ነው ያደረገው ከሌላ ህይወት ካለው ነው የሚለው ሳይንስ። ሌላም ደግሞ ሳይንስ አለው። Creationist የሚባሉ ነገሮች ተፈጥረው ነው ብለው የሚያስቡ በሳይንስ ውስጥ እነሱ አሉ። እነሱ ደግሞ የሚሉት በቀላሉ የሰው ልጅም ህይወት ያለውም እንደዚህ evolve ያደረገ ሳይሆን create ተደርጎ ነው፣ ተሰርቶ ነው። ስለዚህ አሁን ሳይንስ ስለምናወራው ሁለቱንም test እያደረግን test እያደረግን እንሄዳለን። በጽናት ግን በጠየቀችው መሰረት የሰው ልጅ ህይወት ካለው ነው የመጣው። እኛም በደንብ ከጨበጥነው ከእናቶቻችን ነው የተወለድነው። ስለዚህ ህይወት ካለው ነው form ተደርገን የመጣነው። ህይወት ግን ህይወት የምትባለው ወይም life የሚባለው ጉዳይ ግን በብዙ ዓመታት ውስጥ እንዴት ተፈጠረ የሚለውን እስካሁን ሳይንስ ጨብጦ ያላወቀው ነው።